ልዩ ኃይል መከላከያ ያለው ከ150 ያላነሰ እነሱ ባሉበት ይሄ ሁሉ ህዝበ ክርስቲያን ተቃጠልን፣ ነደድን፣ ገደሉት። ንብረቴን በሞላ ተቃጠለ። ራቁታችንን ነው ሸሚዝ ሳንለብስ የወጣ ነው።
አንድ ሚዲያ ቢመጣ እኔ አልችልም። ህይወቴንም በግጥስቲና የወጣሁበትን ቀዳዳ ብዬ እጁን ይዤ ስጎትተው እኔ ከዚህ መውጣቴንም እያስፈራሩኝ ነው።
እኔ መናገር ሁሉ ቃላት የለኝም። እዚህ ነዋሪ አይደለንም። የታመመ ሰው ልርዳ ብሎ ሰኞ ዕለት ስሬ ውሎ መጥቶ ነው ማክሰኞ እዚህ ለእሱ እርዳታ እየለመነ እያለ ማክሰኞ ዕለት የገደሉት በ23።
ይህንኑ በዚህ ጉዳት የደረሰባቸውን ወገኖቻችንን እርዳታ ለመርዳት ከተለያየ ስቴትና ቦታ ከተለያዩ ግለሰቦች የተሰበሰበውን አልባሳት እሱን ለመርዳትና በዚያውም ለማጽናናት ለወደፊቱም አለን ከጎናችሁ ብሎ ለማለት በዚያ ቦታ ላይ ተገኝተናልና ከዚህ ቀደም ባለው ጊዜ ዘማሪት ፋንቱ ወልዴ ሻሸመኔ አካባቢ ላሉ ወገኖቻችን እንዲሁ ተመሳሳይ እርዳታ ሰጥተዋል። አሁንም በቀጣይ አህጉረ ስብከቶች በየቦታው የመጡትንና ከአሁን በኋላም የሚመጡትን እርዳታዎች ለመስጠት እቅድ ተይዟልና ስለዚህ ክቡራንና ክቡራት እንግዶቻችን እጅግ የተጎዱትን ወገን የሞተባቸውን ከቤታቸው ከኑሯቸው የተፈናቀሉትን ቤታቸው የተቃጠለውን ሀብታቸው የተዘረፈውን ወገኖቻችንን ለመርዳት እንኳን በሀገረ ስብከታችንና በወረዳችን በተጎዱት ህብረተሰብ መካከል እንኳን ተገኛችሁልን እንላለን። እንግዲህ ከዚህ ቀጥሎ የምታስተላልፉትን መልእክት እንቀበላለን። እግዚአብሔር ይስጥልን።
እግዚአብሔር አምላክ ፈቅዶ በዚህ ቦታ ላይ ስለተገኘን በአንድ በኩል ደስ ይለናል፣ በአንድ በኩል ደግሞ ሐዘን ይሰማናል። ደስ የሚለን ከወገኖቻችን የደረሰባቸውን ችግር ሐዘናቸውን አብረን ለመካፈል በአካል በመገኘታችን ነው ደስ የሚለን። የምናዝነው ደግሞ የደረሰባቸውን ጉዳት መጠን በዓይነ ሕሊናችን ስናስበው ነው። በውጭ የሚገኙት ኢትዮጵያውያን በሙሉ ኦርቶዶክሳውያን የደረሰውን ጉዳት በዚህ ቦታ ላይ ሰምተዋል፣ አዝነዋል። በሚችሉት አቅም ሁሉ በየቤታቸው ያለቀሱ ያዘኑ ብዙዎች ናቸው። ዛሬም አሁን በእህታችን በዘማሪት ፋንቱና ከእሷ ጋር አብረው ተባባሪ ሆነው በዚህ ቦታ ላይ ይህንን አልባሳት ይዘው የመጡት በሙሉ በውጭ የሚገኙት ኢትዮጵያውያን ያላቸውን በዚህ ቦታ ላይ ላሉት ወገኖች ፍቅራቸውን ለመግለጽ ነው፣ ወገንነታቸውን ለመግለጽ ነው። ትልቅ ነው፣ በቂ ነው ተብሎ አይደለም። ግን ከሁሉ በላይ አለን ከእናንተ ጋር ከጎናችን ነን የሚለውን ነገር ጭምር ለመግለጽ ነው። ዛሬ ብቻ ሳይሆን ወደፊትም ቢሆን በዚህ ጉዳይ እንደማንለይ ልናረጋግጥላችሁ እንወዳለን። እኛም በሰሜን አሜሪካ ከሚገኙ ማህበረ ካህናት ተመሳሳይ ድጋፍ በገንዘብ ደረጃ የሚደረገውን ለመስጠት ነው ወደዚህ ሀገር የመጣ ነው፣ ወደ ሀገራችን ወደ ኢትዮጵያ የመጣ ነው። እንግዲህ በየሀገረ ስብከቱ ካሉት አበው ሊቃነ ጳጳሳት ጋራና ጉዳዩ ከሚመለከታቸው ጋራ በመነጋገር ወደ ተግባር ወደ ድጋፉ የምንሄድበት ጊዜ ቅርብ ነው። አሁን ምናልባት የሚቀጥለው ሳምንትም ሊሆን ይችላል። ይሄ ግን ሁሉ ግን በአይነትም በገንዘብም ቢደረግ በቂ ነው አንልም። ከሁሉ በላይ ወገኖቻችን የደረሰባቸው ሐዘን ታሪክ የማይረሳው ነው። በደንብ እያንዳንዱ ጉዳተኛ የደረሰባቸው ነገር ተለቅሞ ተጽፎ ለታሪክ እንዲቀመጥ ነው የምናደርገው። የሚነሳው ትውልድ ይህንን አንብቦ በዚህ ዘመን ይህንን የጭካኔ ስራ የሰሩትን ወገኖች እንዲህ በሕሊናው ፍርድ እንዲሰጣቸው ከሕሊና ወቀሳ ነፃ የማይወጡ እንደሆነ ጭምር ለመግለጽ ነው። በዚህ ጉዞ ውስጥ በተለይ እነዚህን አልባሳት ይዞ በመምጣት ያለው መንገድ ቀላል አይደለም። እህታችን ዘማሪት ፋንቱ ብዙ ደክማለች። የብዙ ሰው ፊት አይታለች። በብዙዎች ፊት አልቅሳለች። ይሄ ሁሉም የሚያደርጋት ከፍቅሯ የተነሳ ነው።
አባታችንም እንደተናገሩት የቤተ ክርስቲያን ኃላፊነት ከባድ ነው። ምናልባትም በሀገረ ስብከት ደረጃ የተሰጠው ኃላፊነት ይሄ ነው ተብሎ ከተቀመጠው በላይ የወገን ፍቅርም አሳሳቢነት በልባቸው ሲያድር ብዙ ደክመዋልና እግዚአብሔር አምላክ ለሁላችንም የምንበረታበትን፣ እዚህ ያላችሁትም ወገኖቻችን ደግሞ የምትጽናኑበትን መንፈስ ቅዱስ ጸጋ እንዲያሳድርብን እንዲሰጠን ፈቃድ ይሁንልን። ወገኖቻችንም ዛሬ የተጎዳው ሕሊናችሁ ነገ በርትቶ ለፍሬ ለውጤት ደርሳችሁ የምናይበት ዘመንና ጊዜ ሩቅ አይደለም ብለን ተስፋ እናደርጋለን። እግዚአብሔር አምላክ ደግሞ በምሕረቱ ሁላችን እንዲጎበኘን ፈቃድ ይሁንልን።
እዚህ ያሉትን ከሀብታቸው ከንብረታቸው የተለያዩትን ወገኖቻችንን በቸርነትህ ወደ ቀደመ ቦታቸው ስፍራቸው እንድትመልስልን እንለምንሃለን። እንዲህ እያልን ቅዱስ ስምህን እንጠራለን። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የተከበሩ ክቡር ዶክተር ቀሲስ መስፍን፣ የተከበሩ ሊቀ ትጉሃን ቀሲስ አብይ፣ ክብርት እህታችን ዘማሪት ፋንቱ ወልዴ፣ ከአሜሪካ ከተለያየ state አህጉረ ስብከት እኛን ለማየት ወደዚህ አካባቢ ስለመጣችሁ በቤተ ክህነቱና በተጎጂው ወገኖቻችን ስም እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። በጭብጨባ ተቀበሏቸው። ምክንያቱም አሁን ትላንት እያለቀስን ነበር የምናወራው። አሁን ደግሞ ያው ተስፋ እየሰነቅን ነው ማውራት ያለብን። ክርስቲያን ሁልጊዜ የደረሰበትን ፈተናና መከራ እያሰበ እያለቀሰ የሚናገር ከሆነ ነገሮች ሁሉ እየጨለሙ ይሄዳሉ። ክርስቲያን በሚሆነውና በማይሆነው ነገር ግን ደስተኛ ሆኖ እግዚአብሔር ይመስገን ሲል፣ ወደ እግዚአብሔር ሲጸልይ፣ ሐዘኑ ወደ ደስታ ሲመልስ የተሻለ ነገር እያገኘ ይኖራል። ስለዚህ ለረጅም ጊዜያት ቦታችንን ለማየት እኛን ለመጎብኘት ያሰቡ ወገኖቻችን መካከላችን ተገኝተዋል። እግዚአብሔር ፈቅዶ እንግዲህ በድጋሜ ለመግለጽ ይሄ ቦታ ምስራቅ አርሲ ዞን ሀገረ ስብከት ዶዶታ ወረዳ ዴራ ርዕሰ ከተማ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን አዳራሽ ነው የምንገኘው። እንግዲህ ይሄ ቦታ የሚመራው ወይም ደግሞ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ያሬድ ናቸው። በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ መምሪያ ማደራጃና የአርሲ ሀገረ ስብከት ሊቀ ጳጳስ
በመሆን እያገለገሉ ይገኛሉ። ብፁዕነታቸውም እዚህ ቦታ ላይ መጥተው የተጎዱትን አጽናንተው ቡራኬ ሰጥተው ሄደዋል። በተደጋጋሚም እኛ እየተመላለስን ምዕመናኑን እንድናጽናና በየጊዜው መመሪያ ይሰጡናል እና ያላችሁበት ሀገረ ስብከት ቦታው ይህንን ይመስላል ማለት ነው። በዚህ ቦታ ላይ የደረሰው ጉዳት ሌላ ጋር ከደረሰው ጉዳት ጋራ ተመሳሳይነት ያለው ጉዳት ነው የደረሰው። ያነሰ ጉዳት ወይም የወረደ ጉዳት አይደለም። እዚህ ቦታ ላይ የደረሰው ከፍተኛ ጉዳት ነው የደረሰው። ከወገኖቻችን ከተጎጂ ወገኖቻችንም በሚገለጸው ነገር የበለጠ ትረዳላችሁ የሚል እምነት አለኝ። እስከ ዛሬም ስንናገር የነበርነው ነገር ውሸት እንዳልሆነ መረጃ ስለሚሆነን ማስረጃም ስለሚሆነን ጭምር ይገልጻሉ ማለት ነው። እንደ አጠቃላይ ዳታው መረጃው እኛ ጋር ስላለ ነው። ያው እኛም ስለምንጽፍላቸው ነው። በየቦታው 129 አባወራዎች ተፈናቅለዋል። ከ400 በላይ ቤተሰቦች እዚህ አዳራሽ ውስጥ እየኖሩ ነው፣ እየተረዱ ማለት ነው፣ እየተደጎሙ እዚህ ነው ያሉት። እንደ አጠቃላይ ከዚህ ውስጥ ሙሉ ለሙሉ አመድ ብቻ አመድ ብቻ የሆኑ ቤቶች አሉ፣ የፈራረሱ አሉ። ንብረት ያልፈረሰ ቤት የወደመው የተቃጠለ ያው ተቃጠለ ነው። ያልፈረሰ ቤት ይሄ ነው ብለን የምንለው ንብረት የለም። ከማንኪያ ከማንኪያ ከጭልፋ ከጭልፋ እነዚህ ሁሉ ናቸው። ወንዶች ቤት ሲያቃጥሉ፣ ሰው ሲገድሉ፣ ትልልቅ ንብረቶችን ሲያቃጥሉ፣ መኪና ሲያቃጥሉ፣ ሴቶቹ ደግሞ ይዘርፉ ነበር። ስለዚህም ምናልባት ጊዜ ካላችሁ ፖሊስ ጣቢያ ሄዳችሁ ማየት ትችላላችሁ። በአብዛኛው ወደ ላይ ወስዷቸዋል። በሕግ ቁጥጥር ስር የዋሉ አሉ ወንጀለኞች። በቀጥሎ አብረው አቃጠሉባቸው። ቋንቋው ይኸው ከራሳቸውም ትረዳላችሁ፣ እሳቸውም ይናገራሉ፣ መረጃ ይሰጧቸዋል። አብረው አቃጠሏቸው። አሁንም በአብዛኛው በዛ አካባቢ ያለው ነገር ገለልተኛ ናቸው። በብዙ ነገር ገለልተኛ ናቸው። ከባለቤታቸው ጋር ግን ለእኛ የመጣው ለክርስቲያኑ የመጣውን እየተቋደሱ በፍጹም በፊትም ወንድማማች ናቸው፣ ቤተሰብ ናቸው። በወንድማማችነት አብረው ይኖራሉ። ይሄ ነው ዓላማው እና ማህበረሰቡ እዚህ የተሰበሰበው ህዝብ ከቤቱ የተፈናቀለው ወገን የሞተበት አምስት ወገኖቻችን እንደ እንስሳት አርደው ሕይወታቸው አሳልፈው ሰጥተው ሰማዕት ሆነዋል። ያው ፎቶ ውጪ በር ላይ አይታችኋቸዋል። ቤተሰቦቻቸውም እዚሁ መካከል አሉ እና እነሱም ይናገራሉ፣ ሀሳብ ይሰጣሉ። ከዚያ በኋላ እናንተ ደግሞ የማጽናኛ ቃልን ከሚሰጣቸው ገንዘብ ከሚሰጣቸው እርዳታ በላይ ይህን ህብረተሰብ ሊደጉም የሚችለው ሊያቋቁም የሚችለው የአእምሮ ግንባታ ነው። ጉዳተኞች ማህበረሰቦች ስማቸው እየጠቀሱ የደረሰባቸው ጉዳት እየጠቀሱ ሀሳብ ይሰጣሉ። ወደ እነሱ ወስዳችኋለሁ። እንግዲህ እናንተ አጠር አጠር አድርጋችሁ ካለው ጊዜ አኳያ የደረሰውን ነገር የሆነውን ነገር የተፈጸመውን ነገር ለእንግዶቻችን ገለጻ ታደርጋላችሁ።
እኔ ደረጀ ፈለቀ እባላለሁ። እዚሁ ዴራ 02 ቀበሌ ነዋሪ ነኝ እና የደረሰብን ችግር ከዚህ እስከዚህ የሚባል አይደለም እና የረዥም ጊዜ እቅድ ነው። በዕለት ተነስተው አይደለም፣ የረዥም ጊዜ እቅድ ነው። ተዘጋጅተውበት አስበውበት ያደረጉት ነው። ምክንያቱ የአጫሉ ሞት ምክንያት አደረጉ እንጂ አጫሉ ሳይሞት በፊት ከዛ ሰኞ ለታ በ23 ሊሞት በ22 ማታ ወደ 40 መኪና ነው ሲያግዙ ከሌላ ቦታ ሲያሰባስቡ የነበሩት። እዚህም ያሉት አደራጆች አሉ። የረጅም ጊዜ እቅድ ነው። ከተደራጁ በኋላ ስም ዝርዝራችን አለን። ህዝበ ክርስቲያኑ ብቻ ተመርጦ እንዲቃጠል፣ ንጹህ ህዝበ ክርስቲያን፣ ቤተ ክርስቲያን ወዳድ፣ ከቤተ ክርስቲያን የማይለይ ህዝበ ክርስቲያን ተመርጦ እንዲቃጠል ተደረገ፣ እንዲገደል።
እከሌ እከሌ መገደል አለበት፣ መቃጠል አለበት ተብሎ ነው እርምጃ የተወሰደብን። ከውጭ የተባበሩ ኃይሎች አሉ። አንድ ላይ ተጠራቅመው ሌሊቱን ከ7 ሰዓት አንስቶ ውርጅብኝ ነው ሲወርድብን ያደረው። የቤንዚን እየተርከፈከፈ ሲቃጠል በቃ ምንም ማድረግ አልቻልንም። ተከበናል ዙሪያውን። የመንግስት ኃይል ራሱ እጁ አለበት ማለት ይቻላል። ልዩ ኃይል መከላከያ ያለው ከ150 ያላነሰ እነሱ ባሉበት ይሄ ሁሉ ህዝበ ክርስቲያን ተቃጠልን፣ ነደድን፣ ተገደልን። ይሄ ሁሉ ስንደረግ ስም ዝርዝራችን እየታለፈ ነው። የእኔ ቤት አሁን መጨረሻ ላይ ነው፣ ወደ high school ነው። በሞላ ካቃጠሉ በኋላ ይህንን ካቃጠሉ ወደ አንድ ቡድን መጣ፣ እንዳለ ቤቴን አመድ አደረገ። ቤተሰቤ እንዳለ ግማሽ ላይ በግንብ ላይ እያዘለልኩ አወጣሁኝ። ከዛም በኋላ ልጄ ሰኞ ለታ ማታ እኔን ሊጠይቅ መጥቶ ነው በ2010 ያስመረኩትን ልጄ ከገባበት ቤት ጎትተው አረዱት፣ ጎዳና ላይ ገደሉት። ንብረቴን በሞላ ተቃጠለ። ራቁታችንን ነው ሸሚዝ ሳንለብስ የወጣ ነው። ከዛም በኋላ ህዝበ ክርስቲያኑ እየተመረጠ እየተመረጠ እንዳለ ከኔ ጋር የተቃጠሉት ህብረተሰብ በሞላ ንጹህ ህብረተሰብ ምንም ከማንኛውም ፖለቲካ ጋር ግንኙነት የሌላቸው ያው ንብረታቸው ወደመ፣ ብዙ ነገር ተደረገ። በቃ ያልተደረግነው ነገር የለም። ይሄ ሁሉ ሲደረግ የመንግስት አካል ምንም ነገር ምንም ነገር አልደረሰልንም። ከሚዲያ አቅም እንኳን ሚዲያ ይሄንን እንትን እንዳንል ጫና ነው የተደረገብን። ሚዲያ እንኳን የውጭ ወንድሞቻችን በዘመድ በምን ተደዋውለው ነው። እኔ ሰኞ ለታ ማክሰኞ ለታ ልጄም ተገሎ ሰለስት ቀብሬ ገብቼ ነው ማታ የድንጋይ በላ ሲወርድብን ያደረው። በፖሊስ ታጅቤ ነው እዚህም የገባሁት አዳራሽ ውስጥ የተሰባሰብነው። ይሄ ሁሉ ሲደረግ የመንግስት አካል ያውቃል፣ ሁሉን ነገር ያውቃል። ምንም አይነት የሚዲያ ሽፋን እንኳን አላደረገልንም። አጋጣሚ አንድ ቢኦሜን ነው መጥቶ ሪሞሪ ሞልቷል አለ። ሁለት ቤት እንኳን አልቀረጸም። ጣቢያ ገባ፣ ከእነሱ ጋር ተመካከረ፣ ሄደ እና ይሄን ያህል 4 ወር ሙሉ ህዝበ ክርስቲያኑ የተረፉ ከቃጠሎ የተረፈ ህዝበ ክርስቲያን ከጎናችን ሆኖ በምግብ ፕሮግራም ይዘው እስካሁን ድረስ እየተንከባከቡ ነው ያሉ። እስካሁን ድረስ ምንም ነገር የመንግስት አካል ያደረገልን ነገር የለም እስከ ዛሬ ድረስ። እንደውም በተለይ ከዚህ ከአዳራሽ ከቤተ ክርስቲያን እንኳን ውጡ የተባልንበት ሰዓት ሁሉ ነበር። ውጡ ተብለን ይህን ነው የምንወጣው፣ በአቃጣዮቻችን አልተያዙ፣ በከተማ ውስጥም ይፎክሩብናል፣ ይህን ነው የምንሄደው ብለን ነው እንደገና እዚህ እንትን ያልነው። ተከራይተን እናስወጣቸዋለን አሉ። እንኳን ሊከራዩ ምንም አላደረጉልን። ይሄ ሁሉ ነገር ሲደረግ ምንም ነገር እንትን አላለ። የወደመ ቤት አሁን እስካሁን ድረስ ጥገና አሉ። የተወሰነ መለስተኛ ጉዳት ያለባቸው መስታወት ምናምን ቀለም፣ ግድግዳ በውሃ አጠቡ ምን አሉ። ተመለሱ ግቡ አሉ። ለመበታተን ገቡ። እነኚህ ሰዎች ቤታቸው ውስጥ የሚያነጥፉት ዕቃ የለም። እቃው ተዘርፏል፣ ወድሟል። ምን የላቸው፣ አልባሳት የላቸው። ግቡ ተባሉ ለመበተን። እኛ እስካሁን ኩርችች ብለናል። አብረን እዚህ እንደተቀመጥን ህዝቡ የሚያዝንልን ነበር። አሁን ተሰማን። እኛ የባሰ በቁስል ላይ ቁስል በጣም ተሰማን። እነኛ ወንድማሞች እንትን የተከራዩ እንትን የተጠገነላቸውና ተከራዩ ተብለው ከላያችን ላይ ለዩ። እኛ ብቻችንን የወደመብን ተብለን እዚህ ጋር ቁጭ አልን። ህዝበ ክርስቲያኑም ገብቷል። አሁን በሩቅ ያሉ አካባቢዎች በቃ ተጠግኖላቸው ተመልሰዋል ነው የሚባለው። የሚረዱንን እንኳን አሁን እጅ እያጠረ ነው የመጣው። እኛ በጣም በጣም የተለየ ኢትዮጵያዊነታችንን እስከምንክድ ድረስ ነው የተደረሰብን ድርጊት። እኔ መናገር ቃላት ያጥረኛል። ብዙ ነገር አለ ልናገር፣ ብዙ ነገር ያሰብኩት ሁሉ አሁን እዚህ ላይ መናገር መጥቀስ ራሱ ቃላት ያጥረኛል። እና ብዙ በደል ነው ያለብን። በዚህ ላይ ወንጀለኞቹ የተወሰኑት ናቸው የታሰሩ፣ ግማሹ በጫካ ናቸው ያሉት፣ ይፎክራሉ። አሁንም ነፍጠኞች ምንም ነገር የቀራችሁት መሰላችሁ እንጂ አሁንም አተርፉም፣ አንለቃችሁም እያሉ በውጭ የማያደርጉን ነገር የለም። ታስረው የሚሄዱ እስረኞች ራሱ ነፍጠኞች ነገ እንመጣለን እንሰራላቸዋለን እያሉ ነው። በቁማችን ነው። እኛ የረዥም ጊዜ እቅድ ነው፣ የዛሬ የአንድ ቀን እቅድ አይደለም። በፊትም አንተ ቤት ከላይ አንተ አማራ ነህ ትወጣለህ፣ አገርህም አይደለም። እኛ ሀገራችንን አናውቅም። እንኳን እኛ ቅድመ አያቶቻችን እዚሁ ተፈጥረው የኖሩ ናቸው። ምንም የምናውቀው ነገር የለም። ፖለቲካ ውስጥ የለንም። ነፃ ነን። ሰርተን ለምን ሰርተው ተለወጡ ነው። እኔ ቤተሰቦች አሁን ተበታትነው ነው ያሉ ልጆች፣ ወደ ስምንት ልጆች በየዘመድ ጋር ነው ያሉ። እዚህ ሆነን ነው ቤታችን አመድ ሆኗል፣ አመድ ሆኗል። እንኳን አይደለም መጠገን ቀርቶና እንዳለ ከእሳት የተረፈ እንጨት ምን ሳይቀር ማገዶ እያወጡ እየተጠቀሙበት ነው በአሁኑ ሰዓት ራሱ። እና በጣም የኛ በጣም እንጃ እኔ ቃላት ያጥረኛል።
እኔ በዴራ ላይ ህግ እንዳሌለ ነው የምወስነው። ከ3 ዓመት በላይ ሆኖናል።
ስራ ነው ያለን፣ ድርጅት ነው ያለን። ዛሬ ዝጉ ከተባልን የሚያዘን ቄሮ ነው። ዝጉ ከተባልን መዝጋት ነው። ለሳምንት ዝጉ ከተባልን ለሳምንት መዝጋት ነው። ምንም የፖሊስ አካል አይደርስልንም፣ ምንም ሕግ አይደርስልንም። በየጊዜው ዛሬ ዝጉ ነው። የሙስሊም ስጋ ቤት ክፍት ሲሆን የክርስቲያን ስጋ ቤት ግን እየገማ ነው የሚደፋው። ሊገሉ ነው የሚታገሉት። የዛሬ ዓመት ሰኔ 12 የሙስሊም ስጋ ቤት ክፍት ሆኖ የክርስቲያን ስጋ ቤት ይህንን ምን ላርገው እባካችሁ ምን ላርገው ሲላቸው እንደፈለገ አርገው ቢላው እንደዚህ ይዞ ቢላዋ አወጣብን ብለው መቼም የከተማ አውጫጭኝ እንዳለ እኔ ኬት እንደመጡም አላውቅም። ከተማው ብቻ አይደለም ሙሉ የአበበች ስጋ ቤት ነው የሚሸጠው፣ ገረመው ይባላል። የቤቴ ጣሪያ ላይ ጎን ለጎን ነው ቤታችን። ቤት ጣሪያ ላይ መውጣት አልቀራቸው። ያንን ሰው ብለን ቢላው፣ ገጀራ፣ መርጠቢያ፣ ፋስ ያልወጣው ነገር የለም። ብለን የአበበችን ልጅ ሊገሉ እባካችሁ እባካችሁ አትግደሉት ብለን ያንንም ልጅ በግድ በግድ ብለን ወደ ቤተ ክርስቲያን ጮኸን ህዝብ ወጥቶ የእሱን ነፍስ ይዞልን ቤተ ክርስቲያን አተረፈልን። ያ አሁን ጊዜ አይደለም የዴራ ላይ የህግ መጥፋት ማለት ነው። ይህንን ያህል አመት እኛ ተገዝተን በረኛ በቄሮ እረኛ ነው የሚገዛ። ለፖሊስ ሄደን ስናመለክት ሂዱ ምን እናውቃለን ነው የሚሉት። እረኛ ነው እየገዛ ነው ያለው ዴራ ላይ ማለት ነው። እስካሁን ሰዓት እኔ በማውቀው ነገር ጣውላ ላይ አስፋልት ቤት ጣውላ ቤት ነው ያለኝ። ዛሬ ዝጊ ከተባልኩ መዝጋት ነው። አለዛ ቄሮ በጥፊ ሊመታኝ ነው የሚሉት። ዛሬ መዝጋት ነው፣ ነገ መዝጋት ነው። አሁን ደግሞ በሰኔ 23ቱ 22 ለ23 አጥቢያው የደረሰብኝ በደል ከሌሊቱ 7 8 ሰዓት ጀምሮ እስከ 9 ሰዓት ድረስ የሚደርስብን በደል አስፋልት ላይ ነው። ከጎኔ ሙስሊም ቤት ነው፣ ከጀርባዬ የሙስሊም ቤት ነው። ጣውላዬን፣ ማሽኔ፣ ንብረቴ በሙሉ አስፋልት ላይ አውጥተው ያቃጠሉት ከጎን ያለው ሙስሊም ቤት እንዳይቃጠል፣ ከባህላ ያለው ሙስሊም ቤት እንዳይቃጠል ያንን በሙሉ አቃጥለው ከጨረሱ በኋላ ወደ መኖሪያ ቤት ሄደው መኖሪያዬም እንዳይቀር መኖሪያዬ ሮጬ ብገባ በር ዘግተው ይቃጠሉ ብለው ባልና ሚስት ቤት እንደሆን በር በላያችን ላይ ዘግተው ቤታችንን አቃጥለው እኛ በጓሮ ትንሽ ቀዳዳ በመኖሯ በዛች ወጣ ቤታችንንም አቃጠሉብን፣ ድርጅታችንንም አቃጠሉብን። እንደ ህዝቡ በሙሉ ከዚህ በላይ የደረሰበት አለ። የወይዘሮ አበበችንም ቢሆን ቤቷን፣ ወፍጮ ቤቷንም፣ ሆቴሏንም ይህ ሁሉ ንብረት ሲቃጠል ወደ ፖሊስ ስንደውል ኧረ እባካችሁ ድረሱልን፣ ኧረ እባካችሁ እንዴት እንሁን ብለን ስንል እኔ አስፋልት ላይ ከሌሊቱ 10 ሰዓት ነው የወጣሁት። የፖሊስ አካል አብሮኝ እያለ ኧረ በእናትህ አስጥልልኝ፣ ኧረ በእግዚአብሔር ምንድን ነው እኔ አልችልም፣ ከአቅሜ በላይ ነው ነው ያሉት። አምስት ፖሊሶች አብረውኝ አሉ። አንችልም ነው ያሉት። ይሄ ሁሉ ሲደረግ የመንግስት አካል ህግ እጅ እንዳለበት የሚያስታውቀው ይሄ ሁሉ ሲደረግ ደረጀም ቢሆን ሰኞ ለታ ነው መሳሪያ ህጋዊ መሳሪያ ያለው ሰኞ ለታ ነጥቀውት ማክሰኞ እሱ ሟች ስለሆነ ሂድ ግባ ብለው መሳሪያውን ነጥቀው ሂድ ግባ ወደ ቤት ብለው በማግስቱ ልጁንም የገደሉት ንብረቱንም ያቃጠሉት። እንደገና ይሄም ሳያንስ የሁሉ በደል ደርሶብን በክርስቲያንነታችን የሁሉ ተበድለን እንደገና እባካችሁ ድምጻችን ይሰማ፣ ኧረ እኛ አልቀናል፣ ቤተክርስቲያን ያለነው ቤት የለንም፣ ስራ የለንም ብለን ስንል አንድ ሚዲያ ቢመጣ እኔ አልችልም፣ ህይወቴንም በግድስቲና የወጣሁበትን ቀዳዳ ብዬ እጁን ይዤ ስጎትተው እኔ ከዚህ መውጣቴንም እያስፈራሩኝ ነው፣ ከዚህ መሄዴንም አላውቀውም። እኔ እንኳን እናንተ ልቀርጽ ብሎ ነው ዘሎ ካጠገባችን የሄደው። እኛ ድምፃችን እንዲሰማ ክርስቲያንነታችን ለዚች መሀል እርዳታ ለኦርቶዶክስ እርዳታ እንዲደርስልን ያደረጉልን በውጭ ያሉ አካሎች ዘመዶቻችን፣ የክርስቲያን ሃይማኖት ተከታታዮች ናቸው። ለመጀመሪያ ጊዜ አበበ ደምሴ ይባላል። በሬዲዮ ድምፃችን እንዲሰማ በአሜሪካን በአገር ሀገር እንዲሰማ ያደረገልን አበበ ደምሴ ይባላል። ከዛ በመቀጠል የወይዘሮ አበበች ልጅ ሁሉንም ነገር አስተባብራልን ሚዲያም ድምፃችን እንዲሰማ እርዳታም እንድናገኝ ሁሉንም ነገር ያደረገችልን በቀሲስ ምክንያት ብዙ እርዳታ የተደረገልን እስከ ዛሬ ድረስ እየተቃመስን ዱቄቱንም ቢሆን ዘይቱንም ቢሆን እሳቸው አብረውን በመኖራቸው ሁሉንም እርዳታ የተደረገልንና እስከዛሬ እየተቃመስን ያለነው በሃይማኖታችን በህዝቡ በከተማው በክርስቲያን ህዝብ ነው እስካሁን ያለነው። መንግስት ምንም ያደረገልን ነገር የለም። ለአንድ ቤተሰብ 15 ኪሎ በቆሎ ነው የሰጠን። ለአንድ ሰው 15 ኪሎ በቆሎ በወር ነው የሰጠን እና ይሄ የማይረባ ፍራሽ ሜትር ከ20 ፍራሽ ሰጥቶናል። ሌላ ምንም ያደረገልን ነገር የለም። እኛ ግን በአሁኑ ሰዓት ቤት የለንም፣ የምንሰራው ነገር የለንም። ህሊናችን እየተነካ ነው። አይምሯችን ልክ አይደለም። ስንሄድ በመንገድ እያወራን ነው የምንሄደው። ያየን ሰው ሁሉ እያዘነብን ነው የሚሄደው። እንደገና እኛ ምንም አጥተን በተስፋ እየኖርን ነው። ከዛም ሌላ ደግሞ ቤት ታደሰላቸው፣ ወደ ቤታቸው ይግቡ፣ ኪራይ የሚቀመጡት ደግሞ ተከራይተንላቸዋል፣ ወደ ቤታቸው ይግቡ ተባሉ። የተከራዩላቸውም ሰዎች ምንም የላቸው፣ ማንኪያ የላቸው፣ ጭልፋ የላቸው፣ የተደረገላቸው ነገር የለም። ታድሶ የገቡ ሰዎች ጣራና ግድግዳ ታድሶ ቤት ውስጥ ገብተው ቁጭ አሉ። ምንም ነገር የላቸው። ቤታቸው ተዘርፏል፣ እቃቸው ተወድሟል። ስላልተቃጠለ ብቻ ሂዱ ግቡ ቤታቸው ተባሉ። ግን ታድሶላቸው ምንም ነገር የላቸው። ምንም የሚበሉት የላቸው፣ የሚለብሱት የላቸው፣ ምንም ነገር የለም። እኔ ያለኝ ሀሳብ ይሄ ነው። እኔ ለመናገርም ቃላት ያጥረኛል። ትናንት ረጂ ዛሬ ተረጂ ነን። ምንም እኔ አይምሯችን ራሱ ህሊናችን እኔ ካሁን ሰዓት እያደር ህሊና ራሱ ልክ አይደለም። በቃ ብዙ ሰራተኛ የማስተዳድር ሰው ነኝ። እስከ 25 ሰራተኛ የማስተዳድር ሰው ነኝ በጣውላ ቤት። ግን አሁን ምንም ነገር የምበላ የለኝ፣ የምለብሰው የለኝ። ሁሉንም በቃ በተጎጂው ህዝብ ምክንያት ሁሉም ምንም ነገር የተደረገልን ነገር የለም። 15 ኪሎ በቆሎ በየወሩ ሰጥተውናል። የማንክደው ነገር አስተዳደሩ ሙስሊም ነው። የከተማው ከንቲባ ሙስሊም ነው። ሁሉ ነገር ለማን ነው አቤት የምንለው? እኛ ለማን አቤት እንደምንልም በሬ ካራጁ ይውላል እንደሚባለው እኛ ካራጆቻችን ጋር ነው ሄደን እያለቀስን እየሳቁብን በጎን ይስቁብናል፣ በጎን ይደሰቱናል። አሁን ወደ መንገድ ስንመጣ ይኸው ተናኘ ትባላለች። ወደዚህ ስትመጣ መንገድ ላይ ቆማ ገና እናቃጥላችኋለን፣ ለአሁኑ ነው ገና ገና እናቃጥላችኋለን ብለው ሲፎክሩባት ነበር። አሁን ስንመጣ ስለዚህ እንዴት እንደሆነ እንደምንኖርም እኔ አላቅም። እግዚአብሔር አምላክ የክርስቲያን አምላክ ይወቀው ነው የምለው። አመሰግናለሁ።
አርሲ ዴራ ከተማ ተወልጄ ነው ያደግኩት። መናገር የምፈልገው ነገር በዚህ ሰዓት መጥታችሁ ትንሽ እንድንተነፍስ ማድረጋችሁ ራሱ ለእኛ ትልቅ እድል ነው እና እዚህ ጋር እኔ የምናገረው አምስት ሰው በአሰቃቂ ሁኔታ ህይወቱ አልፏል። 129 አባወራ ተፈናቅሏል። በድምሩ ደግሞ እንዳለ ከነ ቤተሰቡ 500 ምናምን ሰው ተፈናቅሎ ነው ያለው። እኔ መናገር የምፈልገው ትልቁ ነገር እየተሰራ ያለው ስራ ኦርቶዶክስ ማጥፋት ነው። ይሄ ግልጽ ሊሆን የሚቻለው እናንተ ከኛ በላይ ድምፅ አላችሁ። ኦርቶዶክስ ማጥፋት ነው። እዚህ ጋር ምንም ዘር አልተለየም። እዚህ ጋር ያለው እንዳለ ብዙ ብሔር ብሔረሰብ ነው ያለው። ግን ይችን መስቀል ስላንጠለጠለ ነው። ኦሮሞ ታርዷል ከኛ ጋር ኦሮሞ ተቃጥሎበታል። አማራ ብቻ አይደለም፣ ኦርቶዶክስን ማጥፋት ነው ትልቅ ስራ የተሰራው። አባቶቻችንን ያቆሙትን ቤተክርስቲያን እኛ ጨርሰነዋል። እችን ለማጥፋት ነው። ይሄ ምዕመናን ከሌለ ይሄ ቤተክርስቲያን የለም። ማን ነው ቅዳሴ የሚቆምበት? ማን ነው ቆሞ የሚያስቀድሰው? ትልቅ ነገር ትኩረት መሰጠት ያለበት ኦርቶዶክስ ማጥፋት ነው። እንደ አርሲ ሲሰራ እኮ በወቅቱም ተናግሯል ጠቅላይ ሚኒስትሩ። እንደ አርሲ ሲሰራ እኮ ክርስቲያን ኦሮሞ እንኳን አስተዳደር ላይ ብዛት የለም። አቃጣዩ እነሱ፣ አቃጠላችሁም ብለን ሪፖርት የምናቀርበው እነሱ ጋር መፍትሄ የለም። ትናንትና በኢሳት ጣቢያ ላይ ስሰማ የኦሮሚያ መንግስት ምንም አይነት ለወደመባቸው ሰዎች ምንም አይነት ነገር ድጋፍ እንደማያደርግ ተናግሯል። ትናንትና ኢሳት ላይ ቀኑን ራሱ መያዝ ትችላላችሁ። ስለዚህ እኛ ያለን ተስፋ ምንድን ነው? እኛ ኦርቶዶክሶች ራሳችንን መብታችንን ማስከበር አልቻልንም። ትልቁ ችግር ይሄ ነው። እንዳው ይቅርታ ወደ እምነቱን ባልገባ ግራ ፊትን ሲመታ ወደ ቀኝ የሚባለው ነገር ከነጨራሻው እያወደመን ነው ያለው ከምድር ላይ። እስከ መቼ ነው እንደዚህ የምንሳደደው? እስከ መቼ ነው እንደዚህ? የት ነው ህልውናችን? እኔ ኢትዮጵያዊነቴን በጣም እያሳቀቀኝ ነው። አይደለም ዴራነቴ፣ እኔ ዴራ ከተማ ተወልጄ ያደግኩት አይደለም ዴራነቴ፣ ኢትዮጵያዊ ነኝ ወይ? በውጭ ሀገር ብኖር እኮ እኔ በስደት ነው ኑሬ የመጣሁት፣ ግን ነፃነት አለኝ። ማንም አያውቀኝም፣ እኔን የሚጎረብጠኝ የለም። ግን እዚህ ተወልደን አድገን መከራ እያየን ነው። አሁንም ሰግተን ነው። መስራቱ ብቻ አይደለም የተሰራው ቤት የወደመው ቤት ነገስ ምን አይነት ዋስትና አለው? ኦርቶዶክሱ ምንድን እያደረገው? መንግስታችን እኮ የሚመራው እኮ ግማሽ ኢትዮጵያ እኮ ኦርቶዶክስን ነው እየመራ ያለው። ብናጉረመርም እኮ እንከበራለን። ሁሌ ግን በጣም ትህትናችን በዛ።
እየተጫወቱብን ያሉት። ስለዚህ ይህንን ነገር እናንተ ከምንም በላይ ላይ ላሉት አካሎች ማሳወቅ ትችላላችሁ። ይሄ ነው መስራቱ ብቻ አይደለም፣ ቢሰራስ ይሄ ህዝብ እንዴት ነው? ነገስ እዚህ ጋር በነፃነት የምናስቀድሰው ፈጣሪያችን የምናመሰግነው ቤት እኛ ከሌለን ምን ትርጉም አለው? ስለዚህ ይህንን ነው መናገር የምፈልገው። አመሰግናለሁ።
ይሄ ጉዳይ በጣም ነው በእምነታችን ነው እንጂ በሌላ አይደለም። ይሄ ጥቃት እየደረሰብን ያለው ያው በእምነት ጉዳይ ነው። ምንድነው ይሄ ሁሉ የተጎዳ ህዝብ የዚች ከተማ አይን ነው። በድርጅትም ሆነ ሆቴልም ሆነ ወፍጮ ቤትም ሆነ ማንኛውም ገበሬም ሆነ ማንኛውም የሚተዳደረው የዚህ ከተማ አይን የሆነ የተበለ እና ይሄ ሁሉ ጥቃት ሲደርስብን እያንዳንዱ ዝም ብሎ አይደለም፣ በስም ዝርዝር አውጥተው ነው። የረጅም እቅድ ወንድሜ እንዳነሳው የረጅም እቅድ ነው። ከዚህ በፊትም ሲዝቱ ነበረ። የከለን ቤት ከሌ ከሌ ቤት ከሌ ሲሉ ነበረ። እና ምንድነው አገሪቷ በጣም ከታች እስከ ላይ የነሱ ናቸው። ባለስልጣኖቹም እነሱ ናቸው። ወንጀሉን ፈጻሚ እነሱ ናቸው። የህግ አካሉም እነሱ ናቸው። እዚሁ 150 ሰራዊት ልዩ ኃይል አለ፣ የጸጥታ ክፍልም አለ፣ ፖሊስም አለ፣ ወረዳውም አለ። ይሄ ሁሉ እያለ ሌሊት ሌሊት ከ10 ሰዓት እስከ ቀኑ 9 ሰዓት ድረስ ነው ይሄ ሁሉ ጥቃት ሲደርስብን የህግ አካልም ምንም ሊደርስልን ያልቻለው። ግን ከዛ በኋላ ደረሰ፣ የተጎዳ ተጎዳ እና ይሄ ሁሉ በደል እየደረሰብን ነው። ይሄን ሁሉ ደግሞ ይሄ ሁሉ ህዝብ ተበድሎ እንዳልተበደለ ከዚህ ከወረዳ ጀምሮ እስከ ዞን እየተደዋወሉ የሁለት ሰው ግጭት ነው ሲሉ ነበር። በአርሲ በዶዶታ ወረዳ የሁለት ሰው ግጭት ነው እንጂ ምንም አይነት ጥቃት የለም ሲባል ነበረ። ግን የተወሰነ ሰው መቼም ላይ ድረስ ሄደናል። ውጭ ሀገርም ድረስ ያበበች ልጅ አሉ፣ የዶክተር ናደው ቤተሰብ አሉ። በእነሱ አማካኝነት ከውጭ ወደ አገር ውስጥ በኢሳትም ሆነ በምንም ሆነ እየተላለፈልን ነው። እችን ጉሮሮ እንኳን ለመቅመስ እዚህ የደረስ ነው። እንደነሱ የቀረውም ህዝብ እንዲበተን ነበር ያደረጉት እና በዚች አገር ኦርቶዶክስ እንዳይኖር መጨረሻ ላይ ቤተክርስቲያን ሁሉ ከማቃጠል የማይድኑ ናቸው። ይሄን ለማድረግ የተዘጋጁ ነበረው። ግን ኃይል እግዚአብሔር ነው ከምንም በላይ። አሁንም በእግዚአብሔር ኃይል ነው ያለ ነው። እንደነሱ ቢሆን ኖሮ እስካሁንም አንቀመጥም። ይሄው ፍራሽ እንኳን እችን ፍራሽ ሰጡን እንጂ አንድ ነገር የምንበላው የምንጠጣው የለም። ይሄን ሁሉ ሲያደርጉልን 4 ወር ሙሉ ስንጠቀም ያመጡልን አንድ የበቆሎና አንድ ስንዴን ያመጡልን። ግን የዴራ ህዝብ በገሬ በገሬ እየመጣ ነው። ምሳ ግማሹ ግማሹ ራት እያበላን እያቀመሰን ነው እዚህ የደረስ ነው። እና ከዚህ ሁሉ እንድንወጣ ይሄ የእምነት ቦታ ነው እንጂ የፖለቲካ አይደለም ብለውን ለመፈረካከስ ሲያደርጉ ግማሹን የ77 ሺህ ብር ከፍለው ግማሹን ተጠግኗል ብለው አውጥተው እኛን ሁሉ እዚህ ለብቻ ያደረጉን ለራሳቸው ፖለቲካ ማራመጃ እምቢ ይሄ ኦርቶዶክስ የት እንወድቃለን በማለት ነው። እስካሁን ወደ በነጠላው 129 አባወራ ነው። ቤተሰብ ደግሞ 535 ቤተሰብ ነው የያዘ ነው ጉዳት የደረሰበት እና ወረዳውም ጸጥታውም ምንም እያደረገልን አይደለም። ያው በወገኖቻችን ኃይል ነው እስካሁን ያለ ነው። ልብስም ቢያመጡልን አንዳንድ ነገሮችን ቢያመጡልን እስካሁን በእምነታችን ጸንተን ነው እየተጠቀምን ያለ ነው እንጂ እስካሁን መንግስት ምንም መፍትሄ እያደረገልን አይደለም። የሚዲያ ሽፋን እንኳን ሻሸመኔ፣ ይሄ ወደ ባሌ፣ ዶዶላ ይሄ ሁሉ ሲተላለፍ ዴራ ምንም አይነት ሚዲያ ሽፋን እንኳን አልተደረገም። ሚዲያ ሽፋን እና ከላይ እስከታች አሁንም ምንም መፍትሄ እያደረጉልን አይደለም። በጎንም ወንጀለኞች እየተያዙልን አይደለም። አውቀው እየለቀቁ ነው። የተመሰከረበት ሁሉ እየወጣ ነው። ምክንያቱም እኛ እዚህ ሀገር ለመኖር እንዳንፈልግ ማለት ነው። በጠሎቻችን ሊያስገድሉ ይሄ ሁሉ እየተደረገ ነው። መንግስትም ምንም ስራ እየሰራልንም አይደለም። ያው እኛም በእምነታችን እዚሁ ነው። የሰው ልጅ ህይወቱ ከደረሰ የትም ቢሆን ስለማይድን እኛም በህይወታችን እስከሚመጣ ፈጣሪ ኑ ባለን ሰዓት እስከምንሄድ እዚሁ ጸንተን ተቀምጠናል። እንኳን ይሄን መጣችሁ፣ እንኳን አያችሁን። በሰላም አመሰግናለሁ።
ስሜ በፍርዱ ስዩም እባላለሁ። የዚሁ ሀገር ተወላጅ ነኝ። ለረጅም ዓመታት የተወሰኑ ሰዎች ተለይተን መኮንን መሳይ፣ ብርሃን ታዬ፣ በፍርዱ ስዩም፣ እኔ መብራቱ አበራ በተደጋጋሚ የዛሬ ዓመት አካባቢ ሲያሰቃዩን ነበር። እነ ዶክተር አምባቸው አማራ ክልል ችግር በተደረሰ ሰዓት እኛ አብን ነው አብን የሚለው እኔ እሱን መጥራትም አልችልም። ለብዙ ጊዜ ቤታችን የሚደበደበው የኛ ነበር። ዛሬ ይሄ ህዝብ ተቀላቀለን እንጂ ለረጅም ዓመት እኛ እነዚህ አሁን ስማቸውን የጠራኋቸው ሰዎች እያሰቃዩን ያሉ፣ ምክንያቱም በክርስቲያንነታችን ክርስቲያኑን ያደራጃሉ በሚል ያለምንም ምክንያት 15 ቀን እነ ዶክተር አምባቸው የሞቱ ሰዓት 15 ቀን ያህል ዘመድ እንዳይጠይቀን፣ ዘመድ ጠርቶ ወደ እኛ ጋር መጥቶ እንዳይጠይቀን ተደርገን ስንሰቃይ ነበር። ቤተሰቦቻችንም ሲያሰቃዩ ነበር። ስለዚህ እኛም ደግሞ ዛሬ ትናንትና ከቤትና ከእናትና ከአባቶቻችን የወረስነውን ታሪክ ይዘን ዛሬ መስለም አንችልም። በዚቹ እምነታችን እንሞታለን ብለን ነው እስከ ዛሬ ይሄ ሁሉ ችግር የደረሰብንና በእውነት እዚህ ወረዳ ላይ የተለየ ነው። ምንድነው የተለየ ማለቴ? እጅግ በጣም ምክንያቱም አንደኛ ቅድም ወንድሜ የጠቀሰው ነገር አለ። እንደ አመራር እንኳን አንድም ሰው የኛ ክርስቲያን በወረዳም ሆነ በመዘጋጃ ቤት በተለያየ መስሪያ ቤት አንድም የለም። መቶውም ከመቶውም እነሱ ናቸው። ያሉትንም እየኮረኮሙ እያጠፏቸው አገር እየቀየሩ እየሄዱ ነው። ስለዚህ እኛም ደግሞ ዛሬ ይሄን ሁሉ ችለን አቤት የምንልበት ቦታ ስለሌለ ይሄን ሁሉ ችለን ቤታችን ሲደበደብ በየጊዜው ተቀምጠን ቆይተን ዛሬ ይሄ ሁሉ ችግር ደረሰብን። ከዚህ ህዝብ ጋር ይሄ ህዝብ ከኛ ጋር ተቀላቀለ። በእውነት የሰኔ 23ቱን በእውነት በጣም የሚገርም ነው። በጣም የሚገርም ነው። ከሌሊቱ 8 ሰዓት ጀምሮ እስከ ቀኑ 8 ሰዓት ድረስ ይሄ ሁሉ ሰራዊት ባለበት ሰዓት እንደዚህ ይሄ ሁሉ ህዝብ አለቀ። በጣም እነዚህ ሁሉ ያደረጉልን ትልቅ አድራጎት አድርገውልናልና እግዚአብሔር በእውነት እናንተንም እድሜ ይስጥልን መታችሁ ለማየታችሁ። አሁንም እየተደረገብን ያለው ነገር ከዚህ ከቤተ ክርስቲያናችን ለቀን እንድንጠፋ እኛ ደግሞ ብንሞትም ብንቆምም ቤተ ክርስቲያናችን ደብራችንን ጥለን የትም አንሄድም። እዚሁ ያለቅ ብናልቅም እናልቃለን እንጂ ለቀንም ሌላ አገር ሄደን መልመድም አንችልም፣ አቅምም የለንም ሌላ ሀገር መግባት። ስለዚህ ብናልቅም ብንኖርም አሁንም የሚደርስብን ነገር በውጪ የሚያስፈራሩ ዛቻ እጅግ በጣም ያሳዝናል። ስለዚህ ወንድሞቻችን፣ እናንተ ዘመዶቻችን ለሚመለከተው ሁሉ እንዲጮሁልን ነው አደራ ምለው። አመሰግናለሁ።
ስሜ እመቤት ተፈሪ ይባላለሁ። በ01 ቀበሌ የምኖር ነኝ። የምኖረውም እዚሁ ነው። የተወለድኩበትም ያደግኩበትም ሀገር ከባለቤቴ ጋር እዚሁ ነው የተገናኘነው እና ሆኖ ሳለም ያን ዕለት ሰኔ 23 በተፈጠረው ግጭት አማካኝነት መረን ሲናጋ ይባላል ባለቤቴ። ያው ሌሊቱን እንደዛው አድረን ስልክ በሚደወል ሰዓት አያነሱም። 150 ሰራዊት ባለበት ሀገር ማለት ነው። እና ያው ባለቤቴን ወጥቶ በነበረበት ሰዓት መሳሪያ ይዞ ነበረ። በዚህ በ01 ቀበሌ ታጣቂ ነበረ። በዛ አማካኝነት ወጥቶ እከላከላለሁ ብሎ በሚል ሰዓት ነው እንደማይሆን አድርገው እንደገና ልጄም እሱን ተከትሎ በወጣበት ሰዓት ያው ጨብጭበዋቸው እኔም ተመትቼ ያው እንደዛ አድርገው እንደገና ይሄ ሁላ ካለ እናቃጥላለን እያሉ ሬሳ ሲጎትቱ ነበር። ልጄም እግዚአብሔር ይመስገን ያው ከብዙ ሕክምና አማካኝነት ያው አሁን ታክሞ ድኖ መጥቶልኛል። እኔም ያው ታክሜ በሕክምና እንትን ብሎኛል። ግን ይሄ ሁላ ነገር አጫሉ ነው፣ ነፍጠኛው ደም ነው። እኛ ከአጫሉ ጋር ምን አይነት ግንኙነት አለን? እሱም እንደኛው ሰው ነው። እና በዚህ በአጫሉ ጉዳይ ባለቤቴ እንዳይሆን ሆኖ ማለት ነው ሬሳ እናቃጥላለን እያሉ በሚሉበት ሰዓት አንድ ፖሊስ ደርሶልን ነበረ። እሱም የነፍጠኛ ሬሳ አነሳ ተብሎ ነው እሱም በዛ ነው የተሰዋው። እና ይህ ሁላ አለ። ወንድሞቼ ተናግረውታል። ብዙ መናገር አልችልም። እኔ ብዙ አደጋ ደርሶብኛል። ቤቴን ለቅቄ ወጥቻለሁ። ያው የፈራረሰውንም እንትን ብሏል። ቤቱ በአሁኑ ሰዓት ዳዋ ለብሷል። እኔ ያለው ሰው ጋር ጥገኛ ሆኜ ነው። እና የመንግስት አካላት ምንም አይነት እርዳታ ሊያደርግልን አልቻለም። እግዚአብሔር ይመስገን እስካሁን ህዝበ ክርስቲያኑ ነው ምግብም ልብስም እንደገና እናንተ በተለያየ ቦታ የዋይዟችሁ እያላችሁ በቄሲስ ኪዳኑ አማካኝነት እስካሁን ህይወታችን አለ። እና እኔ ለመናገር ቃላት ያጥረኛል።
ብዙም አልናገርም። እግዚአብሔር ይስጥልን እስካሁን ላኖራችሁ አመሰግናለሁ።
ስሜ መቅደስ ሰለሞን ይባላል። እኔ መናገር ቃላት የለኝም። እዚህ ነዋሪ አይደለንም። የታመመ ሰው ልርዳ ብሎ ሰኞ ዕለት ስሬ ውሎ መጥቶ ነው ማክሰኞ እዚህ ለእሱ እርዳታ እየለመነ እያለ ማክሰኞ ዕለት የገደሉት በ23 ሰው እንኳን እንዳይደርስለት መኪናውንም አቃጥለውበት እንጃ እኔ። አባቴ ነው፣ ወላጅ አባቴ ነው። ስሙ ሰለሞን አያሌው ይባላል።
ማልቀሱን ተይና በደንብ ንገሪኝ። አልቅሰሽ የለ እንዴ? በስነ ስርዓት ተናገሪ።
ልጁ ጥቁር አንበሳ ነው ያለው፣ ሞቷል። አሁን እሱም በህይወት የለም። እሱን ለማዳን ነበረ እየሰበሰበለት ያለው። ያው እዚህ ገበያ ስለነበር ማክሰኞ ማክሰኞ ገበያ ሊለምንለት ምዕራፍ ሆቴል ነው ያደሩት። እዛው ባደረበት ነው ይሄ የተከሰተበት። ሰው እንኳን እንዲደርስለት አልተደረገም። ምንም አይነት የመንግስት አካል የደረሰለት የለም። እስካሁንም የተደረገ ነገር የለም። ሁሉንም እነሱ ገልጸውታል። ይሄ ስላልተገለጸ ነው ይህን ልግለጽ ብዬ ነው። እሱ ነዋሪም አይደለም፣ ስሙም ራሱ እንትን አልተባለም። ያው አንድ ላይ መስዋዕት ሆኗል በክርስቲያን ስም።
እዚህ ዴራ ተወልጄ ያደግኩ ልጅ ነኝ እና ያው ያለው ነገር ሁሉ ነገር ተጠቅሷል። ምለው ነገር ብዙም የለም። በ23 የተደረገው ነገር ያው ለሁላችንም የከፋ ነገር ነው በላያችን ላይ የደረሰው እና እኛም ያው በስም ዝርዝር ነው ሁላችንም ተጠቅሰን እንትን ስል ነበር የነበረው። ያው ቅድም ወንድምም በፍርዱ ተናግሯል። የዛሬ ዓመትም አራት ሰዎች እንደዚሁ በስም እንትን ታስረን ነበር፣ አማራ ክልል ተገደሉ በሚለው እኛ የምናውቀውም ነገር የለም፣ ምንም የለም። ያ ሳያንሰን ደግሞ አሁን በአመቱ መጥተው መልሰው በየስም ዝርዝር በየቤታችን ሲመጡ ከሌሊቱ 8 ሰዓት ጀምሮ ማማ ቤት እንደሚሄዱ ማማ ብዙ ነገር ይነጋገሩበት ነበረ። እኔ ቤት ሲመጡ ጠዋት 1 ሰዓት ነው የመጡት። ሲመጡ እየሰሟቸው እየጠበቅኳቸው ነው። ዳዊት ወንድም ያለ እሱን ቤት አቃጥለው ሲመጡ ወደ እኔ ቤት ነው ቀጥታ የመጡት። ሲመጡ ልክ በሬን ሲመቱ ነው እኔ በጣራ ላይ አድርጌ ሰው ጣራ ላይ ቆሜ ማያቸው። ከመጀመሪያ እስከ መጨረሻ አያቸው ነበረ። ያው በህይወት በሞተር እንዲጎተት ነው፣ እንዳትገሉት ታገኙ እንዳትገሉት በሞተር ከተማ ውስጥ እንዲጎተት ተብሎ የኛ ስም ዝርዝር ወጣ። የገባው ልጅ የሰፈሬ ያሳደግኩት የሰፈሬ ልጆች ናቸው። በጣም ቤት አመለጠን፣ ቤት ሰማቸዋለሁ፣ ቤት ሄደ በሬት ሮጠ የተባለ ሲከተሉ ግቢውን ሲዞሩ ነበሩ። እስከ ቀኑ 8 ሰዓት ድረስ መንግስት እስኪመጣ ድረስ ጣራ ላይ ሆኜ አራቱን ማዕዘን ጠብቁት፣ ሲመጣ ንገሩን እየተባለ ሲጠብቁ ነበረ። እነሱም ስለሰማቸው ስላያቸውም ከጣራ ላይ ሳልወርድ እስከ ቀኑ 8 ሰዓት ጣራ ላይ ነበር። 14 ዓመት አረብ ሀገር የለፋሁበት ቤቴን አንድደው ንብረቴንም ሁሉንም አውድመው ማናችንም ሆኖ እዚህ ጋር ለፍቶ አዳሪ ነው። ሰው ሀገርም ሄድን ከሊስትሮ ጀምሮ እኔ ገበሬ ልጅ ነኝ። ከመጀመሪያ ጀምሮ ተወልጄ ያደግኩ ልጅ ነኝ። ግን ለምን በለጠን ለምን እንደዚህ ሆነ በሚለው በክርስትና ላይ ተነስተውብን እንደዚህ ያደረጉን የምናውቃቸውም የዚህ ሀገር ሰዎች ናቸው።